ስንት ኪሎ fat ያለሽ ይመስልሻል?
40 አካባቢ፣ 30 ምናምን፣ 40።
38 አካባቢ።
አዎ።
ቀላል አይደለም አይደል? አሁን ስትረጂ።
ኧረ በጣም በጣም።
አይዞሽ እሺ። ከእሱ ጋር ተያይዞ የመጣ ነገር አለ? ስኳር፣ ግፊት፣ እንደዚህ ኮሌስትሮል?
ምንም ነገር ያው እንትን ብቻ ነው ያለኝ፣ ታይሮይድ።
እሱም እያያዛል። እውነት ለመናገር በደንብ እያመረተ አይደለም። Hypo ነው።
አዎ።
Hypothyroidism።
አዎ፣ ከሱ ነው ራሱ ውፍረቱ የሚሉኝ የጀመረው።
ከሱ ውፍረቱን ከሱ ጋር ሊያያዝ ይችላል። መወፈርሽም እሱን dysfunctional ሊያደርግ ይችላል ነው እኔ ደግሞ እያልኩሽ ያለው።
Okay፣ አዎ፣ ልክ ነው።
ገብቶሻል? የነገሩሽ ምንም ጥያቄ የለውም። Hypothyroidism ካለ ይወፈራል ነው ያሉሽ።
አዎ።
እኔ እያልኩሽ ያለሁት ለውፍረት የዳረገሽ wrong አመጋገብ፣ ጥርስ damage ያደረገሽ wrong አመጋገብ፣ ለ metabolic dysfunction፣ ለ mitochondrial dysfunction የዳረገሽ አመጋገብ የታይሮይድ ሴሎችንም ደካማ ያደርጋቸዋል። ብዙ እንዳያመርቱ ያደርጋቸዋል።
በትክክል፣ እኔ አሁን እሱን የተረዳሁት በትክክል።
So ምግብሽን ለመቀየር እየሞከርሽ ነው?
አሁን ነው ጀምሬያለሁ እንደሱ ማድረግ።
ጎበዝ፣ እናግዝሻለን። እንደው በ45 ዓመት በሜትር ከ51 ቁመት almost 90 ኪሎ ነሽ። እንግዲህ 90 ኪሎን መሸከም ምን ስሜት አለው? እስቲ ንገሪኝ ትንሽ።
በጣም ከባድ ነው። ስለ እውነት በጣም ከባድ ነው። በጣም እንጃ መናገር ራሱ በጣም ይከብዳል። አሁን ደግሞ ከወለድኩ በኋላ ከ6 ወር በኋላ ነው የጨመርኩት የበለጠና እርጉዝ ሆኜ የራሱ እንደዛ አልነበርኩም እና በጣም ከባድ ነው። በጣም ለማንም ሰው የማልመኘው ነገር ነው። ለማንም እንኳን በእኔ እድሜ ቀርቶ ከኔም እድሜ እንጃ ውፍረት በአጠቃላይ በሽታ ነው። አሁን እኔ አንተን ከሰማው እየሰማው በመጣው ቁጥር፣ ሌሎችም ከአንተ ጋር የሚያደርጉትን conversation በሰማው ቁጥር በቃ በሽታ ነው። አብሶ በእኛ አስተሳሰብ የምናስበው የነበረው ወፍራም ሰው ሀብታም፣ ወፍራም ሰው በቃ ራሱ ስጋው ሀብት ነው የሚመስለን ይመስለኛል አስተሳሰባችን ላይ ያለው፣ ግን በሽታ ነው ይዘን የምንዞረው። ያንን የተረዳሁት የምበላው ነገር በሙሉ በሽታ እንደሆነ፣ በሽታ ላይ የሚጥለኝን ነገር እየበላሁ እንደኖርኩ ነው አሁን እየታወቀኝ ያለው ስለ እውነትና ለልጆቼም ነው እየፈራሁ ያለሁት እንኳን ለራሴ፣ ምክንያቱም የራሴ habit ልጆቼ ላይ ነው የማጋባው። እኔ የምበላውን ይበላሉ፣ እነሱ የሚበሉትን እበላለሁ። ስለዚህ ያንን habit ለልጆቼም እየሰጠው እንደ ሀብት እየሰጠኋቸው እየሄድኩ እንዳለ ነው እየተረዳ ያለሁት እና በቃ ዶክተርን ማግኘት አለብኝ። አስፈላጊ ከሆነ ኢትዮጵያ እመጣለሁ ብዬ ካላገኘው ግን በአጋጣሚ ነገር ሰው ሲፈልግ ለካ ነገሮች ቀላል ናቸው። ማግኘት ስለፈለኩ ይኸውልህ ቅዳሜ ስላንተ ሰምቼ ዛሬ ማክሰኞ በጣም ነው ደስ ያለኝ። በጣም ነው የምኮራብህ። በጣም ነው የኮራሁብህ። በጣም በመጀመሪያ ደረጃ በራስህ ላይ ነው የሰራኸው። አንተ success ስታደርግ ነው ለእኛ ላይ ልትሰራ የተነሳኸው እና ቀላል አይደለም እየሰራኸው ያለው ስራ በጣም ትልቅ ስራ ነው። እግዚአብሔርን ኢትዮጵያዊ በመሆኔ በጣም ነው የኮራሁት። ምክንያቱም ብዙ ጊዜ ነጮችን YouTube ገብተን እናያለን፣ ብዙ ነገሮችን እናዳምጣለን። ለካ የራሳችን ሰው አለ። ስለ እውነት በጣም ነው ደስ ያለኝ፣ በጣም ነው የኮራሁብህ። እግዚአብሔር ይባርክህ።
እዛው ባለሽበት ሆነሽ ቀላሉን መንገድ፣ ለዚያውም enjoy እያደረግሽ ቀላሉን መንገድ እናሳይሻለን።
በጣም ደስ ይለኛል። እንዴት ነው የማገኘህ?
አሉ መቅደስ አሉ። ግን ተረጋግተሽ ስሚ፣ ትንሽ ተረጋግተሽ ስሚ እና basic ነገር አውራሻለሁ።
ደስ ይለኛል።
Yeah, so ሰውነትሽን እንድቻ አስቢያት። እቺ ቀጣይ ሻማ ምናምን ትቀልጥበት።
አዎ።
እንግዲህ በ20ዎቹ እድሜ አካባቢ ኪሎሽ 50 አካባቢ ነው የነበረው አይደል? ምንም ትርፍ fat እኮ አልነበረንም። እኛም እንደዛው ነበርን።
አዎ።
ከዚያ በኋላ ቁጭ ባልንበት የበላናቸው የኛ staple ምግብ በተለይ እንጀራ በወጣችን ትርፍ ነው። ከፍተኛ ኃይል ሰጪ ምግብ ነው። የሚገርምሽ ነገር combination ኑን ነው እያልኩ ያለው። እንጀራም ኃይል ሰጪ ነው ብቻውን፣ ወጣችንን ከፍተኛ fat ከፍተኛ ቅቤ ያለው ወጣችንን ኃይል ሰጪ ነው። ሁለት ኃይል ሰጪ ምግቦችን ነው እንግዲህ በኃይለኛ ሁኔታ ቁርስም ላይ፣ ምሳም ላይ፣ እራትም ላይ፣ መክሰስም ላይ በፍርፍር በላይ ኖር ነው። አንንቀሳቀስም፣ ብዙ አናውጣም፣ አናቃጥልም። ምን ያርግታል? በ50 ኪሎ የጀመረ ሰውነትሽ ይሄንን እየሞላ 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 መጥቶ Almost 40 ኪሎ fat አሸከመሽ።
እውነት ነው።
አሁን ማስተምርሽ መንገድ እንዴት አድርጌ ግብ ብለሽ እየበላሽ የምግቡን አይነት የሚቀይረው አትራቢ በጣም አንቀንስም። ወደዚህ ወደ fat ኡ የሚቀየሩ ምግቦችን block እናደርግና ወደ አንቺ የሚሄዱ ምግቦችን፣ ወደ ቆዳሽ የሚሄዱ፣ ወደ ጡንቻሽ፣ ወደ ፀጉርሽ፣ ወደ ጥፍርሽ፣ ምን ልበልሽ፣ ሁሉ ነገርሽ ከውስጥ እየተመገበ እያማረብሽ እንዴት ይህንን fat እናጉድል ነው የምናወራው። የምትወጃቸውን ምግቦች ግን ፈጽሞ እኔ ከሱ አልለይም። አንድ client ኤ ከደቂቃዎች በፊት ነው office መጥቶ የወጣ፣ ከውጭ ሀገር ነው የመጣውና ወንድ ልጃቸውን ይዘው ነው የመጡት። የ12 ዓመት ልጃቸው ወፍሮ እንዲህ እያለ እንግዲህ ያው ከውጭ ሲመጡ እዚህ በዚህ እግረ መንገድ social media ላይ ያዩኛል፣ መጡና ያወሩኛል። ያ እናትየዋም ወፍራም ናት፣ እሱም ወፍራም ነው። እኔ ከልጁ ይልቅ እነሱን ነው የማያቸው። Because ልጅ ከየትም አላመጣም። እዚያው ቤት ውስጥ ከነሱ ድስት ውስጥ ነው ያመጣው ልጁም እና Finally ልጃችሁን እንዳግዝላችሁ ከፈለጋችሁ መጀመሪያ እናንተ መለወጥ መቻል አለባችሁ። ቤት አምጥቶ ይብላ ይሄ ልጅ victim ነው እሱ። እናንተ ናችሁ የልጅ wrong ነገር እየፊት ለፊቱ እየበላችሁ ለእሱ ያን ምግብ እያዘጋጃችሁ ልጃችሁ ጠንቃቃ እንዲሆን የፈለጋችሁት ነገር ትክክል አይደለም ብዬ ስለው እኔ እንጀራ ነገር አለኝ። እኔ እንጀራ ነገር ይሄን እኮ ነው የሚያክለው፣ ከልጁ በላይ ታሟል እሱ ነገር። At the end ደስ ይለኛል እንጀራ በወጥ እያበላሁ ከዚህ fat ብገላግል፣ ልጅህንም ከዚህ fat ብገላግለው አደጋ ላይ ናቸው ብዬ ያወራኋቸው በደንብ understand አድርጎ ሄዱና don't worry እናግዝሻለን፣ ዝግጁ እስከሆንሽ ድረስ፣ ለመለወጥ እስከፈለግሽ ድረስ ከጎንሽ ሆነን በደንብ እናግዝሻለን። መምጣት የሚባል ነገር አያስፈልግም። እግረ መንገድሽን በመጣሽ ጊዜ አንድ ጊዜ ደግሞ ተለውጠሽ